ለሀያልነት የተቧደኑት ሩሲያና ኢራን፣ ሀገራቱ የተቀያየሯቸው አስፈሪ አራት አደገኛ የጦር መሳሪያዎች በሰሞንኛ። ሁለት የምዕራባውያን ራስ ምታት የሆኑ ሀገራት በፕሬዝዳንቶቻቸው አማካኝነት እጅግ አስደናቂ ስምምነት ተፈራርመዋል። እነዚህ ሀገራት ሩሲያና ኢራን ሲሆኑ ከሰሞኑ ወታደራዊ ትብብራቸውን ለማጠናከር ወሳኝ ስምምነት ላይ ደርሰዋል። የሞስኮ ፑቲንና የቴህራኑ ፔዜሽኪያን በልዩ ስነ ስርዓት ሰነዱን ፈርመውታል። ስምምነቱ የተፈረመው ፕሬዝዳንት መሱድ ፔዜሽኪያን ሩሲያን እየጎበኙ ባሉበት ሰዓት ሲሆን ሁለቱ ሀገራት የ20 ዓመታት ስልታዊ አጋርነት ስምምነት ያደረጉም ሲሆን ሰነዱ ከመከላከያ እስከ የኃይል ቴክኖሎጂና ንግድ እንቅስቃሴ ድረስ ይሸፍናል። ቀደም ብሎ በተጀመረው የሁለቱ ሀገራት የጦር መሳሪያ ቅብብሎች ስምምነት አደገኛ የጦር መሳሪያዎችን ተቀያይረው በየአውደ ውጊያዎቻቸው ላይ ተጠቅመዋቸዋል። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ ዛሬ ትኩረታችን በጦር መሳሪያ ስለሚደጋገፉት ሩሲያና ኢራን ሲሆን በቅርብ ጊዜ የተቀያየሯቸውን አደገኛ አራት መሳሪያዎች የምንቃኝ ይሆናል። ቀደም ብሎ አስደናቂ በሆነ መንገድ ኢራን ለሩሲያ በዩክሬኑ ጦርነት ላይ ጥቅም ላይ የዋሉ ባለስቲክ ሚሳይሎችንና ሰው አልባ ድሮኖችን ሰጥታለች። ሩሲያም ለኢራን ወሳኝ የሚባሉ አደገኛ የጦር መሳሪያዎችን አስታጥቃለች። በዚህ ምክንያት ብዙዎቹ ስምምነቱ ቀድሞውንም ተጀምረዋል ይላሉ። የአሁኑ ስምምነት ለአያቶላዎች የደህንነት ዋስትና የሚሰጥ ሲሆን ለሩሲያም አሁን ላለችበት ጦርነት የኢራን ድጋፍ ሌላ ክንድ ይሆናታል። ታዲያ በዛሬው ቆይታችን የሁለቱን ሀገራት የጦር መሳሪያ ድጋፍ አራት የጦር መሳሪያዎች ላይ መሰረት አድርገን እንዳስሳለን። አብራችሁን ቆዩ። ሞሃጀር 6 ዘመናዊና አደገኛው የኢራን ድሮን። ከሰሞኑ የኢራንና የሩሲያ ስምምነት በፊት ወራትን ቀደም ብሎ ሩሲያ በመድረስ ዩክሬንን አስጨንቋል፣ አሜሪካንን አስደንግጧል። በድሮን ደካማነቷ የምትታማው ሩሲያ ከወዳጆቻቸው በምታገኛቸው ድሮኖች ጦሯን እያጎለበተች ሲሆን ይህ አደገኛ ድሮን ደግሞ ከወዳጇ ኢራን በጭንቅ ወቅት የደረሰላት ባለውለታዋ ነው። ስሙ ደግሞ ሞሃጀር 6 የማይገመተው ነው። ይህ አደገኛ የኢራን ድሮን guided ሚሳይሎች የሚታጠቅ ሲሆን በሰከንዶች ውስጥ ኢላማዎቹን ማውደም ይችላል። በሰዓት 200 ኪሎ ሜትር የሚበረው ድሮኑ 12 ሰዓታትን በተልዕኮ ውስጥ የመቆየት አቅም ያለው ሲሆን በዚህም ኢራን ከታጠቀቻቸው ዘመናዊ የጦር መሳሪያዎች ውስጥ ሞሃጀር 6 ዘመናዊ የውጊያ ድሮን ቀዳሚው ነው። ከምዕራባውያን ጋር ከፍተኛ ፍጥጫ ውስጥ ያለችው ኢራን ሞሃጀር 6 የተባለ የውጊያ ድሮኗን ለመጀመሪያ ጊዜ ይፋ ያደረገችው በፈረንጆቹ 2016 ሲሆን በ2018 ደግሞ በስፋት በማምረት ጦሯን ማስታጠቅ እንደጀመረች ይነገራል። ሞሃጀር 6 የሚል መጠሪያ የተሰጠው ድሮኑ እጅግ ዘመናዊና ገዳይ እንደሆነ የሚነገርለት ሲሆን ከቤት አፍራሽ ድሮኖች መካከል አንዱ ነው። ክንፉ 10 ሜትር የሚረዝም ሆኖ ቁመቱ ደግሞ ከ5 ሜትር በላይ ሲሆን ድሮኑ የቅኝትና የውጊያ ተልዕኮዎችን የማከናወን አቅምም አለው። በሰዓት 200 ኪሎ ሜትር የሚከንፈው ይህ የውጊያ ድሮን በተከታታይ 12 ሰዓታትን በተልዕኮ ውስጥ የመቆየት አስገራሚ ብቃት አለው። ከመሬት እስከ 15,000 ጫማ ከፍታ ላይ የመብረር አቅም ሲኖረው አንድ ጊዜ በሞላው ነዳጅ እስከ 900 ኪሎ ሜትር የመብረር አቅም አለው። በውጊያ ወቅትም guided ሚሳይሎች የሚታጠቀው ሞሃጀር 6 በሰከንዶች ውስጥ ኢላማዎችን ማውደም ይችላል። በአዲሱ ዓመት ለሩሲያ የሚቀርበው ሻሂድ 107 ድሮን 1500 ኪሎ ሜትሮች በመጓዝ ወታደራዊ ኢላማዎችን መቃኘትና መምታት የሚችለው ሻሂድ 107 ድሮን በአዲሱ ስምምነት መሰረት በቀጣይ በዩክሬኑ ጦርነት ጥቅም ላይ ይውላል። ቴህራን ሻሂድ 107 የሚል መጠሪያ የተሰጠው የጥቃትና ቅኝት ድሮን ወደ ሞስኮ ለመላክ በብዛት አምርታ የተዘጋጀች ሲሆን በጭምጭምታ ደረጃ ኢራን በልዩ ዲዛይን የተሰራ የሻሂድ 107 ድሮኖችን በ2 ሚሊዮን ዶላር ዋጋ ለሞስኮ ማቅረብ ሳትጀምር እንዳልቀረች ይነገራል። የቴህራንና ሞስኮ ወታደራዊ ባለሙያዎች በአንድ ላይ ሻሂድ 107 እና ሻሂድ 136 ድሮኖችን በማዕከላዊ ኢራን በሚገኝ ወታደራዊ ጣቢያ መሞከራቸውን ተነግሯል። ሻሂድ 107 ድሮን ከሻሂድ 101 የተሰኙ ድሮኖች ጋር የሚያመሳስለው በርካታ ጉዳዮች ቢኖሩም በልዩ ዲዛይንና አቅም የተሰራ ነው። የ V ቅርጽ ያለው ድሮኑ 2.5 ሜትር ርዝመት ሲኖረው የክንፎቹ ርዝመት ደግሞ 3 ሜትር ገደማ ይደርሳል። እስከ 1500 ኪሎ ሜትሮች መጓዝ የሚችለው ይህ ድሮን እንቅስቃሴውን በቀጥታ በቪዲዮ መከታተል የሚያስችል ቴክኖሎጂ ተገጥሞለታል። ይህም የዩክሬንን ዋና ዋና ወታደራዊ ይዞታዎችና ከምዕራባውያን የተሰጧትን የሚሳይልና ሮኬት መቃወሚያዎች በመቃኘት ጥቃት ማድረስ ያስችለዋል።
ከዚህ ቀደም ዩክሬንና ምዕራባውያን አጋሮቿ ቴህራን በመቶዎች የሚቆጠሩ ሻሂድ 131 እና ሻሂድ 136 እንዲሁም ሞሃጀር 6 የተሰኙ ድሮኖችን ለሞስኮ መላኳን ሲወቅሱ የከረሙ ሲሆን አዲሱ ስምምነት ደግሞ ሌላ ራስ ምታት ሆኗል። በተለይም የድሮኖቹ አቅም በየጊዜው የማሳደጉ ሂደት ዩክሬን እጅግ ውድ የሆኑ የአየር መቃወሚያዎችን እንድትጠቀም ያስገድዳል። ይባስ ብሎም ሀገረ ሩሲያ ሻሂድ 136 ድሮኖችን ታታርሳን በተባለው ግዛት መገጣጠም የጀመረች ሲሆን በዚህ ዓመት ደግሞ እነዚህን ድሮኖች የማምረት አቅሟ በዓመት 4000 ይደርሳል። ኢራን በቀጣይ የምትታጠቀው አደገኛው የሩሲያ ሚሳኤል RS 26። በሰዓት ከ12,000 ኪሎ ሜትር በላይ የሚጓዘው ሚሳኤሉ በሚሳኤል አምካኝ መከላከያዎች ለመምታት እጅግ አስቸጋሪ ሚሳኤል ነው። RS 26 በጠጣር ነዳጅ የሚሰራ ሲሆን እስከ 5800 ኪሎ ሜትሮች ድረስ በመምዘግዘግ ኢላማውን መምታት ይችላል። ከ12 ዓመት በፊት ስኬታማ ሙከራ ያደረገው RS 26 12 ሜትር ርዝመት ያለው፣ ክብደቱ ደግሞ 36 ቶን ሲሆን ሚሳኤሉ እስከ 800 ኪሎ ግራም የሚመዝን የኒውክለር አረር መሸከም ይችላል። ሚሳኤሉ አህጉር አቋራጭ ወይም ICBM ሲሆን International Ballistic Missile ICBM ወይም አህጉር አቋራጭ ነው ማለት 6835 ማይል ወይም ከ11,000 ኪሎ ሜትር በላይ በመጓዝ አህጉር አልፎ ማጥቃት የሚያስችል አቅም አለው ማለት ነው። የአስደናቂ ፍጥነት ባለቤት ሲሆን ፍጥነቱ ከፈጣኖቹ የጦር ጀቶች 10 እጥፍ ሲሆን ማች 25 በሆነ ፍጥነት 30,600 ኪሎ ሜትር በሰዓት ይወነጨፋል። የሚወነጨፈውም ደግሞ ከተንቀሳቃሽ ከባድ ተሽከርካሪዎች ላይ ሆኖ ወይም ከሚሳኤል ማስወንጨፊያ ጣቢያዎች ላይ ነው። አንዱ ሚሳኤል ብቻውን ብዙ የኒውክለር አረሮችን የሚሸከም ሲሆን በአንዴ ብዛት ያላቸው target ኦችን ማጥቃት ያስችላል። ይህም የሚሳኤሉን የማጥቃት አቅም ከፍ የሚያደርገው ሲሆን ለሚሳኤል መከላከያ ሲስተሞች ደግሞ እጅግ ፈታኝ ነው። ለየት የሚያደርገው አንዱና ዋነኛው ነገር ደግሞ ጠጣር ነዳጅ ተጠቃሚ መሆኑ ነው። የተለመዱት ፈሳሽ ነዳጅ የሚጠቀሙ ሚሳኤሎች ከማስወንጨፊያቸው ለመነሳት ጊዜ ይወስዳሉ። RS 26 ግን በጠጣር ነዳጁ ምክንያት በፍጥነት ከመነሻው ይነሳል። ለመቆጣጠር የተሻሻለ inertial guidance system የተገጠመለት ሲሆን ግሎናስ የተሰኘ ሩሲያ ብቻዋን የምትጠቀምበት የራሷ የ GPS system ገጥማለች። RS 26 Circular Error Probable CEP የተሰኘ ተጨማሪ system ስላለው ከ150 እስከ 200 ኪሎ ሜትር ባለ ርቀት አቅጣጫ በፍጥነት መቀየር ይችላል። የላቀ የማጥቃት አቅም ያለው ሲሆን ባለው multiple independently targetable reentry vehicle ማለትም በአንዴ ብዙ ጥቃቶችን የማድረስ ብቃት አማካኝነት RS 26 strategic እና tactical target ኦችን በአንድ ላይ ማጥቃት የሚያስችል ሚሳኤል ነው። እየተንቀሳቀሰ ለመተኮስ ተንቀሳቃሽ ተሽከርካሪ ላይ መገጠም የሚችል ሲሆን ተሸካሚ መኪናው ባለ 16 ጎማ ግዙፍ ተሽከርካሪ ነው። በዚህ ተሽከርካሪ ከቦታ ቦታ መንቀሳቀሱ የሚጠቅመው በጠላት ቦታው እንዳይለይና ጥቃት እንዳይደርስበት ያደርገዋል። በተጨማሪም በእጅጉ ከሚጠበቁ የሚሳኤል ማስወንጨፊያዎች በተሻለ ጥበቃ ማጥቃት ይችላል። ሩሲያ በዚህ አደገኛ ሚሳኤልም የዩክሬንን ወሳኝ ቦታዎች ማጥቃት ችላ ነበር። አሁን ደግሞ ሩሲያ በአዲሱ ስምምነቷ ለኢራን ለማስታጠቅና የኢራንን የቀጠናውን ኃያልነት ለመመለስ እንቅስቃሴ ጀምራለች። በኢራን እንዲገጣጠም ሙሉ ፍቃድ የተሰጠው ሱ 35 ተዋጊ ጀት። ከሰሞኑ የሁለቱ ሀገራት ስምምነት ቀደም ብሎ ኢራንና ሩሲያ ለየት ያለ የጦር ጀት የመገጣጠም ስምምነት የተዋዋሉ ሲሆን አዲሱ ስምምነት ደግሞ ነገሩን ያጠነክረዋል ተብሎ ይጠበቃል። ታዲያ በኢራን እንዲገጣጠም ፍቃድ የተሰጠው የመጀመሪያው የጦር ጀት ሱኮይ ሱ 35 የሩሲያ ዘመናዊና የላቀ ባለብዙ አገልግሎት ተዋጊ የጦር ጀት ሲሆን የተመረተው ደግሞ በሱኮይ ዲዛይን ቢሮ ለሩሲያ አየር ኃይል ነው። የጦር ጀቱ ከሱ 27 መነሻውን አድርጎ ተሻሽሎ የተሰራ ሲሆን የላቀ የአየር ላይ የውጊያ የበላይነትና የመሬት ላይ የጥቃት ብቃት አለው። ሱ 35 የዘመኑ የመጨረሻ የውጊያ ቁሳቁሶች የተካተቱለት፣ የላቀ የራዳር system ያለው፣ ሰንጣቂ ሞተሮች የተገጠሙለትና በአራተኛና አምስተኛ ትውልድ መካከል የሚገኝ 4.5 generation ተዋጊ ጀት ነው። በሱኮይ ዲዛይን ቢሮ ወይም በዩናይትድ ኤርክራፍት ኮርፖሬሽን ለሩሲያ አየር ኃይል የተሰራ ሲሆን የጦር ጀቱ ለአየር ላይ ውጊያ ልዩ ብቃት ያለው፣ ለ ground attack ተመራጭ ነው። የመጀመሪያ በረራው የካቲት 19 2008 ሲሆን ወደ አገልግሎት የገባው ደግሞ በ2014 ነበር። የሞተሩ ጫፍ ላይ የተገጠመው 3D thrust vectoring nozzle የጦር ጀቱን በፍጥነት እንዲተጣጠፍና ከተዋጊ የጦር ጀቶች በተለየ የአየር በአየር አቅም እንዲኖረው አድርጎታል። የላቀ Advanced radar system ያለው ሲሆን ለረዥም ርቀት ልየታና ብዙ target ኦችን በአንዴ ለመለየት ደግሞ ዘመናዊና በአይነቱ ለየት ያለ Irbis E passive electronically scanned array radar ተገጥሞለታል። ሌላኛው ለየት የሚያደርገው አቅሙ ደግሞ ድጋሚ የነዳጅ ሙሌት ሳያስፈልገው ረጅም ርቀት ተጉዞ ተልዕኮውን እንዲፈጽም የተሻሻሉ ሞተሮች ተካተውለታል። ባለብዙ አገልግሎት መሆኑ ደግሞ ለአየር ኃይልም ለባህር ኃይልም ማገልገል ይችላል። ከጫፍ እስከ ጫፍ ቁመቱ 21.9 ሜትር ሲሆን የክንፍ ስፋቱ ደግሞ 15.3 ሜትር ነው። ከመሬት ወደ ላይ ያለው ከፍታ 5.9 ሜትር ሲሆን በአይነቱ ገዘፍ ያለ የጦር ጀት ነው። እጅግ አስደናቂ ፍጥነትና አቅም ያለው ሲሆን ከድምፅ ፍጥነት 2 እጥፍ በላይ የሆነ ፍጥነት ያለው ሲሆን በጦር ጀቶች ፍጥነት አጠራር Mach 2.25፣ በሰውኛ ደግሞ 2400 ኪሎ ሜትር በሰዓት መወንጨፍ ይችላል። ከመሬት ወደ ላይ እስከ 18,000 ሜትር ከፍ ብሎ መብረር የሚችል ሲሆን በአንድ የነዳጅ ሙሌት ብቻ 3600 ኪሎ ሜትር መጓዝ ይችላል። ሁለት Saturn AL 41 F 1 S afterburning turbofans with thrust vectoring አሉት። ምንም እንኳን የጦር ጀቱ ገዘፍ ያለ ቢሆንም ሞተሮቹ ያላቸው thrust ኃይለኛ በመሆኑ የጦር ጀቱ thrust to weight ratio 1 ለ13 ነው። ስለታጠቃቸው መሳሪያዎች ስናነሳ 30 ሚሜ JSH/30/1 autocannon የተሰኘ በደቂቃ 150 ዙር የሚተኩስ መድፍ ተገጥሞለታል። ሌላኛው ተጨማሪ ነገር ደግሞ 12 hard point ኦች ያሉት ሲሆን እነዚህ ቦታዎች ሌሎች ተጨማሪ መሳሪያዎችን እንዲሸከም ያደርጉታል። በሚሳኤል ትጥቅ በኩል ደግሞ አየር በአየር ለመዋጋት R 77 ሚሳኤል፣ ለመካከለኛ ርቀት R 73፣ ለአጭር ርቀት እንዲሁም R 37 ለረዥም ርቀት የሚሆኑ ዘመናዊ ሚሳኤሎችን የሚጠቀም ሲሆን ከአየር ወደ ምድር የሚወነጨፉ ደግሞ KH 29፣ KH 31፣ KH 38 guided ሚሳኤሎች ታጥቋል። በተጨማሪም KH 35፣ KH 59 ጸረ መርከብ ሚሳይሎች፣ KAB 500 እና KAB 1500 የተሰኙ ቦምቦችንም ይታጠቃል። Irbis E ራዳር የተሰኘ አስደናቂ የራዳር system ኡ በአንዴ እስከ 30 target ኦችን መለየትና እስከ 8 target ኦችን በአንዴ ማጥቃት ያስችለዋል። ይህም ብቻ ሳይሆን እስከ 400 ኪሎ ሜትር ድረስ ያሉ target ኦችን ደግሞ በንቃት መለየት ይችላል። በተጨማሪም አስደናቂ electronic warfare የታጠቀ ሲሆን ራዳር guided ሚሳይሎችን መጥለፍ እንዲችልም ያደርገዋል። የአገልግሎት ታሪኩን ስናይ በሶሪያ ጦርነት ጊዜ የአገሪቱን መንግስት በመደገፍ ተቃራኒ ሸማቂ ተዋጊዎች ላይ የአየር ጥቃት በተደጋጋሚ አድርሷል። ከዚህ ቀደም ብሎ ቻይና፣ ግብፅና ኢንዶኔዥያ ይህንን አደገኛ ሱ 35 የጦር ጀት የታጠቁ ሀገራት ሲሆኑ አሁን ደግሞ ኢራን ተከታዩዋ ሀገር ሆናለች። በዋጋ ደረጃ F 35 እና ሱ 57 የተሻለና አዋጭ ሲሆኑ የአንዱ ዋጋ ወደ 85 ሚሊዮን ዶላር ይሆናል። የተወሰኑ ድክመቶች ያሉበት ሲሆን ራዳርን የመሰንጠቅ አቅሙ ዝቅተኛ ሲሆን stealth aircraft አይደለም። በተጨማሪም የገዙት ሀገራት የጥገናና የመለዋወጫ አቅርቦት በሰፊው እንደማያገኙ ይናገራሉ። ኢራን ታዲያ በዚህ ዓመት 50 ሱ 35 ጀቶችን በሀገሯ ገጣጥማ ለመጠቀም አሁን በሰፊው እየተንቀሳቀሰች ይገኛል። የተወደዳችሁ የሰሞነኛ ወዳጆች፣ ሁለቱ ሀገራት አይደለም ተቧድነው ለየብቻ እንኳን ምዕራባውያን አልቻሏቸውም። በቀጣይ ዓለም ምን መልክ ትይዛለች የሚለውን አብረን የምናይ ሲሆን አብራችሁን ስለቆያችሁ እያመሰገንን ከወደዳችሁት like እና share እንዲሁም subscribe ማድረግ አትዘንጉ። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።